መንግስት ይሄ ጉዳይ አይመለከተኝም ሊል የሚችለው ጉዳይ አይደለም። ማንም ቢያደርገው ድንገተኛ አደጋ አይደለም። 4 ዓመት ሙሉ ድንገተኛ ሊሆን አይችልም። የደህንነት ስራ individuals እንደኔና እንዳንተ ያሉ ሰዎችን መከታተል አይደለም መሆን ያለበት። ስለ ሀገር ከሆነ የሚታሰበው የት ጋር ችግር ሊነሳ እንደሚችል፣ ማን በማን ላይ ጥቃት ሊፈጥር እንደሚችል ቀድመህ የመገመት ስራ ነው። እንትና የሚባል አሸባሪ፣ እንትና የሚባል ተቃዋሚ እያልክ ስም ለማውጣት አይደለም መንግስት የምትሆነው። ማንም ቢፈጽመው መንግስት ከተጠያቂነት አያመልጥም። የደረሰውን ጥፋት ሁሉ እንደገና በማጥፋት አታካክስም። ያለፈውን መልሰ ማስተካከል አይቻልም። ምክንያቱም የሰው ህይወት ነው። የጠፋን ህይወት መመለስ ማንም አይችልም።
አይቻልም።
The best medicine to conspiracy is transparency ብዬ ነው የማምነው። ምን ይጠቅማል? አሁን ለሚኖረው ድርድር ምን ይጨምራል ነው ጥያቄው። መንግስት የተለየ ነው እንዴ? ራሱ ብልጽግና አይደል? ገና process ሆኖ ምናምን ምክር ቤት ይግባ እስኪባል እኮ ስንት ሰው እየሞተ ነው።
እውነት
ጉልበቱን ከተፈታተነው ጋር ብቻ አይደለም መንግስት መነጋገር ያለበት። ህግ ማክበር አለማክበር እዚህ ውስጥ issue አይደለም። ህግ ስለተከበረ እኮ አይደለም ግጭት ውስጥ የገቡት። ጦርነት ህጋዊ ነው እንዴ? አይደለም እኮ፣ እየተዋጉ ነው።
አይደለም።
ማንን ነው ህጋዊ የሚያደርገው ጦርነት? እስቲ ንገረኝ። ጦርነት እየተካሄደ ስለ ህጋዊነት ማንሳት ለእኔ nonsense ነው። ምንድነው ፍላጎታቸው? የሀገሩ ሰላም ነው ወይስ የመንግስት ህጋዊነት ነው የሚያስጨንቃቸው? ጥይት መታኮስ አቁመው ጠረጴዛ ላይ ሲቀመጡ ሊፈታ የሚችል አድርጌ ነው የማስበው። እሱ ነው ህጋዊ የሚያደርገው። ሲጀመር አሸባሪ ብሎ የደነገገው ራሱ መንግስት አይደል? ሁለቱም ኃይሎች አንድ ጠረጴዛ ላይ ከተገናኙ በኋላ ሳይስማሙ እንዳይነሱ ነው። የሚያስጨንቀንን ነገር መምረጥ አለብን። በሁለቱም side ያለው ህዝብ ሰቆቃና እልቂት እንዲያበቃ እንዲያደርጉ ነው የምጠይቀው። እዛ ጋ ይህን ያህል ሰው ሞተ፣ እዛ ጋ ይህን ያህል ሰው ሞተ፣ ይህን ያህል ሰው እንደዚህ ተጨፈጨፈ። አያሳስብም እንዴ? ተነጋግረህ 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 የሆነ መፍትሄ ላይ ለመድረስ ቁርጠኝነት ሊኖራቸው ይገባል። በሁለቱም ወገን ያለው ችግር የአገሩ መታመስ ሊያሳስባቸው ይገባል። በቃ ከተፋረሱ ተፋረሱ ነው። በማ ምክንያት ነው ምንም አይጠቅምም። ሰበቡ ምክንያቱ አይጠቅምም። የሚጠቅመው ስምምነቱ ነው። በምን ጉዳይ ላይ ተነጋገሩ እስኪስማሙ ድረስ ልትሰማ አይገባህም። ምን ያደርግልሃል? ከዛ ልታራግበው። ይሄ እኮ የእግር ኳስ ጨዋታ አይደለም፣ ጦርነት ነው። You see? እና ለእንትና ነግረህ እያጠቃ ነው ምናምን እየተባልክ በ comment የምታጋግለው መሆን የለበትም። ይሄ ድርድር ካልተሳካ ሁሉም ነው fail ያደረገው።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችን ለሌሎች እንዲደርሱ like እና share ማድረጋችሁን አትርሱ። እንዲሁም ለቻናሉ አዲስ የሆናችሁ subscribe አድርጉ እላለሁ። ወደ ሁለተኛው ሀሳባችን እንግባ። ያው ከረዥም ጊዜ በኋላ መሆኑን በምናነሳው ፕሮግራም ላይም የራሱን የቻለ ተጽዕኖ ይኖረዋልና አሁን ወቅታዊ ከሆኑ ነገሮች ነው የምናነሳው እና ረዥም ጊዜም አጥፍተንም ስንሰራባቸው የነበሩትን ጉዳዮች አንዱ ነው። ድርድሩን በተመለከተ ነው። አሁን መንግስት ድርድሩን ሊያደርግ መሆኑን ገልጿል። 7 አባላት ያሉትን ኮሚቴዎችንም አቋቁሟል፣ ቡድን አቋቁሟል፣ 7 አባላት ያሉትን እና ይህንን በተመለከተ አንዳንድ ሁኔታዎችን እንድናነሳ ነው የምፈልገውና በዚህ ሁኔታ ላይ ምንድን ነው ያለህ አስተያየት? በዚህ ድርድሩ ሊደረግ መሆኑን ያው ስታደርጉ የነበረውም ጥረት አለና በዚህ ላይ የተሰማህን መጀመሪያ ሀሳብህን ብትገልጽልኝ።
ምንም እሰየው ነው የምለው። ማለት ዘግይቷል። ቢዘገይም ግን ሁልጊዜም ለሰላምና ለድርድር አይረፍድም ብዬ ነው የማምነው። አሁንም አልረፈደም። ከዚህ ቀደም የደረሰውን ጥፋት ሁሉ እንደገና በማጥፋት አታካክስም። ስለዚህ ያለው አማራጭ ከዚህ ቀደም የነበረውን የእርስ በርስ ግጭትና የሰዎች እልቂት ከዚህ በኋላ እንዳይቀጥል ማድረግ ነው ትክክለኛው መፍትሄ ብዬ የማስበው። ምክንያቱም ያለፈውን መልሰ ማስተካከል አይቻልም። ምክንያቱም የሰው ህይወት ነው። የጠፋን ህይወት መመለስ ማንም አይችልም።
አይቻልም።
ከዚህ በኋላ የሚጠፋውን እንዳይጠፋ ማድረግ ግን ይቻላል። ስለዚህ የድርድርና የውይይት መንገድ መጀመሩን ያ ሁሉ እንደማደርገው እደግፋለሁ፣ እሰየው ነው የምለው። የምንችለውን ሁሉ በዚህ ዝግጅት ጥረት ማድረግ አለብን፣ ማገዝ አለብን ብዬ ነው ማምነው።
እስካሁን ግን ይሄኛው አሁን ማለት ኮሚቴ መቋቋሙ ምናልባት ድርድር የራሱ የሆኑ ደረጃዎች step ኦች አሉት እና ከዛ አንጻር ይሄኛው ደረጃ ወደ ውጤታማነት የቀረበ ነው ማለት ይቻላል።
ነው እሱን ማየት ነው የሚሻለው።
ለውጤት የቀረበ ነው ማለት ይቻላል። ብዙ step ኦችን አልፎ ነው እዚህ መድረስ የሚቻለው ይመስለኛል።
መገመት አያግባባም።
Okay፣
ገብቶሃል? አካሄዱን እኛ መወሰንም አይጠቅምም።
መወሰን ሳይሆን በፊት የነበሩ ሂደቶች አሁን ውሸት ናቸው ውሸት ናቸው ሲባሉ እውነት ናቸው እየተባሉ confuse የምንሆንባቸው የነበሩ ሁኔታዎች እነሱ የዚህ እንትን ቅድመ ሁኔታዎች ነበሩ ወይ የሚል ሀሳብ ነው።
ለምን በይፋ ተነገረን እኮ አሁን ውሸት ነው ብለን No፣ እነሱን እዚህ ውስጥ ማምጣት አይጠቅመንም። እኔ ሁልጊዜም በ face value በማውራት ነው ማምነው።
እሺ፣
The best medicine to conspiracy is transparency ብዬ ነው ማምነው። በቃ ለሴራ ትክክለኛው መድኃኒት ወይም መፍትሄ ግልጽነት ነው።
ግልጽነት ነው።
በቃ so ግልጽነት ሲጀመር በቃ ግልጽነቱን appreciate አድርግ። ከዚህ በፊት የነበረውን ከጀርባ እንዲህ ሲያደርጉ ነበር ምናምን ውስጥ የምንገባ ከሆነ ይሄኛውንም ነው የምናበላሸው። እዛ ውስጥ ነው ያልገባም። ሲቀጥል በሌለህ መረጃና እውቀት መናገርም ተገቢ ነው ብዬ ስለማላስብ ሊሆንም ይችላል ላይሆንም ይችላል እኮ ከዚህ በፊት የሚወራው እርግጠኛ ስላልሆንኩኝ እሱ ላይ መነጋገር ምንም አይጠቅምም። Even እርግጠኛ ሆነህም ብትናገረው ምን ይጠቅማል? አሁን ለሚኖረው ድርድር ምን ይጨምራል ነው ጥያቄው። ያኛው ሐሰተኛም ሆነ እውነተኛ በቃ አልፏል አልፏል ነው።
ወደ ውጤት እየቀረበ ነው ወይ የሚለውን ለመገመትም ጭምር ነው።
ምን አስገመተን?
እናየዋለን።
ግምት ውስጥ ምን አስገባን? ይሄኛው እንዳይበላሽ እኛ ማገዝ መጨመር የሚገባን ነገር ካለ እንጨምራለን፣ እናግዛለን። በተነገረን ልክ ብቻ መረዳት የተሻለ ነው ብዬ ስለማስብ ማለት ነው። መገመት ጥሩ አይደለም። ዞሮ ዞሮ ስንወተውት የነበረው እንግዲህ እኔ ከመጀመሪያ ጀምሮ መንግስትንም ስጨቀጭቀው የነበረው
ጦርነት ከመጀመሩ ጀምሮ
የ TPLF ኃይሎችንም ሌሎችም ግጭት ውስጥ ያሉ አካላትን በሙሉ ስጨቀጭቅ የነበረው ወደ ጠረጴዛ ዙሪያ እንዲመጡ አይደል? በቃ ወደ ጠረጴዛ ዙሪያ ከመጡ እዛ ጋር ነው መጀመር ያለብን። ወደኋላ ተመልሰን እንዲህ የነበረው በዚህ ምክንያት ነው ምናምን አይጠቅምም፣ አይጠቅምም። ስለዚህ በርቱ ነው እንደውም ማለት ያለብን። መንግስትንም appreciate ነው ማድረግ ያለብን ይሄን አቋም በመውሰዱ። አሁን አንዳንድ ለምሳሌ የምሰማቸው በፓርቲ ነው እንጂ የተወሰነው በመንግስት አይደለም።
በመንግስት አይደለም።
እኔ ምን አገባኝ? በምንስ ቢሆን መንግስት የተለየ ነው እንዴ? ራሱ ብልጽግና አይደል? ምን አዲስ ነገር ይመጣል? አንተም ደስ እንዲልህ እኮ ምክር ቤት ቢያስገባው ምክር ቤቱ የሚሽረው ይመስላል እንዴ?
አይሽረውም፣ ይጸድቃል ብለን እንገምታለን።
በቃ ታዲያ ምንድን ነው? ምን አስጨነቀን? እንትኑን shortcut መሄዱን ነው እኔ የምፈልገው።
ጥሩ ነው፣
ገና process ሆኖ ምናምን ምክር ቤት ይግባ እስኪባል እኮ ስንት ሰው እየሞተ ነው።
እውነት ነው።
እንዴት ነው ማያሳስበን?
አቋራጭ ቶሎ
የመጨረሻውን አንድ ቀን አንድ ሰውም ቢሆን ለማትረፍ አንድ ቀን መቅደም ከተቻለ በብልጽግና ፓርቲ ይወሰን፣ በመንግስት ይወሰን፣ በስራ አስፈጻሚ ይወሰን፣ በማዕከላዊ ኮሚቴ ምን አገባኝ? እኔ የምፈልገው አገሩ ሰላም እንዲሆን ነው። ያንን ሰላም የሚያመጣው ብልጽግና ብቻውን ከሆነ ያምጣው፣ ግድ የለኝም። ያንን ሰላም የሚያመጣው ብልጽግና ከ TPLF እና ሌሎች ተቃዋሚዎች ጋር ተደራድሮ ከሆነ ያምጣው። የመጨረሻው ግብና ፍላጎት የኢትዮጵያንና የኢትዮጵያውያንን ሰላም ማምጣት አይደል?
ማምጣት ትክክል። ዋናው ነገር
በቃ ይሄን ሊያመጣ የሚችል ነገር ማንኛውም ጥረት ከሆነ እኔ አግዛለሁ።
አስፈላጊውን ትብብር ለማድረግም ዝግጁ ነን።
እሱ ነው መሆን ያለበት። ይልቅስ step by step ወደ ሌሎችም መቀጠል አለበት። መንግስት ይህንን መንገድ ከ TPLF ጋር ጉልበቱን ከተፈታተነው ጋር ብቻ አይደለም መንግስት መነጋገር ያለበት። ጠመንጃ ካልታጠቁ ግን ለሀገሩ ሰላም ከሚያስቡ ሌሎች ሰላማዊ ፓርቲዎችም ጭምር ነው መደራደር ያለበት። የግድ ተገዳህ አይደለም ወደ ድርድር መምጣት ያለብህ። መጀመሪያ ፈቅደህ ቢሆን ነው ጥሩ። ይህ ሁሉ ጥፋት ከመድረሱ በፊት መንግስትና ሌሎች አካላት እኩል አይደለም ኃላፊነታቸው። መንግስት ስትሆን አጥፊ ለምትላቸው አካላትም ጭምር ነው ኃላፊነት ሊሰማህ የሚገባው፣ እንኳን አይደለም ለሰላማዊ ዜጋ። ስለዚህ መሆን የነበረበት ሁሌም ቅድሚያውን መውሰድ ያለበት መንግስት ነው ብዬ ነው የማስበው። ይህን ያህል መዘግየት አልነበረበትም። አሁንም ግን ከመቅረት መዘግየት ይሻላልና በርታ ነው ማለት ያለብን።
መዘግየት ይሻላል።
ልክ ከ TPLF ጋር እንደሚያደርገው ድርድር ከሌሎቹም ጋር ማድረግ አለበት። ከኦነግ ሸኔ ብሎ ከሚጠራውም አካል ጋር ቢሆን፣ ምክንያቱም እያንዳንዱ ሰው ህይወት ሊያሳስበው የሚገባው መንግስት ነው። በተቻለ መጠን እዛም ጋር እድል ካለ ማየት መቻል አለበት ብዬ አስባለሁ። በየአካባቢ ቤንሻንጉል ብዙ ሰው እየሞተ ነው። በየክልሉ የሚፈጠሩ እኮ በትንሽም በትልቅም የንጹሐን ደም እየፈሰሰ ነው።
በጣም
ይህ ሁሉ መቆም አለበት። ሰሞኑን እየሰማህ ነው፣ እንትን አካባቢ ሰሜን ሸዋ ምናምን አካባቢ ተመሳሳይ ነገር እየተከሰተ ነው።
ሰሜን ሸዋ
በየቦታው እየፈነዳበት ነው you see። እና በተቻለው ፍጥነት የሚቻለውን በሰላማዊ መንገድ፣ የማይቻለውንና ለሰላማዊ ድርድር ፈቃደኛ ያልሆነ አካል ካለ ደግሞ የመንግስት አቅም በማሳየት ነገሮች ወደ ሰላም መምጣት አለባቸው ብዬ አስባለሁ።
ጥሩ። ያው አሁን ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ ላይ ድርድሩ ህገ መንግስታዊና ህጋዊነት የተከተለ እንደሚሆን ገልጸዋል። እና ህጋዊና ህገ መንግስታዊነት የተከተለ ድርድር ማለት ምን አይነት ነው? ለምሳሌ ህወሓት ሽብርተኛ ተብሎ በፓርላማ ጸድቆ ነው ያለውና ይህንን ሁኔታስ ህጋዊነትና ህገ መንግስታዊነትን የተከተለ ነው የሚለው ከዚህ ጋር አይጋጭም? ያንተ ሀሳብ ምንድን ነው እዚህ ላይ?
አይ፣ እኔ ሀሳብ ምን መሰለህ፣ ልጠይቅህ ነው። Okay፣ እንዳይጋጭ ብሎ ድርድሩ ይዘግይ ገና ፓርላማ ምናምን አሸባሪነትን እስኪያነሳ ነው ጥያቄው። እኔ ምንም አያሳስበኝም እሱ።
ውጤቱ ነው የሚያሳስብ።
ህግ ማክበር አለማክበር እዚህ ውስጥ issue አይደለም። ህግ ስለተከበረ እኮ አይደለም ግጭት ውስጥ የገቡት አይደል?
እውነት ነው
ጦርነት ህጋዊ ነው እንዴ? አይደለም እኮ፣ እየተዋጉ ነው።
አይደለም። ከአቅም
ማንን ነው ህጋዊ የሚያደርገው ጦርነት? እስቲ ንገረኝ። ስለዚህ አሁን ጦርነት እየተካሄደ ስለ ህጋዊነት ማንሳት ለእኔ nonsense ነው፣ ትክክል አይደለም። መጀመሪያ የጥይት ጩኸት መቆም አለበት። ከዛ ሲቀመጡ ምናልባት የድርድሩ አካል እኮ መሆን ይችላል። ሽብርተኝነቴን አንሳልኝ ብሎ ህወሓት ይደራደር። አንዱ የመደራደሪያ ነጥብ እኮ መሆን ይችላል።
አይ ብዙ ቦታ ስለሚነሳ ነው። ህገ ወጥ ብለህ ሽብርተኛ ብለህ ካልከው ጋር እንዴት ድርድር ይካሄዳል? የህግ ስህተት አለው የሚል ነገር ስለሚነሳ ነው።
ቆይ ምንድነው ፍላጎትህ ነው? አሁን እንደዚህ የሚሉ ሰዎች ምንድነው ፍላጎታቸው? የሀገሩ ሰላም ነው ወይስ የመንግስት ህጋዊነት ነው የሚያስጨንቃቸው? ጥያቄው እሱ ነው። የቱ ነው በጣም ሊያስጨንቅ የሚገባው? አገሩ ሰላም እንዲሆን ነው የምትፈልገው ወይስ መንግስት ህጋዊ እንዲሆን ነው? ስለዚህ ህጋዊ እኮ ታዲያ እና ህጋዊ እንዲሆን በቃ ከአሸባሪ ጋር አልደራደርም እያለ ይቀጥል?
ሰላም እንዲሆን ነው የምፈልገው ሀገሩ።
እሱ ነው ህጋዊ የሚያደርገው? ሲጀመር አሸባሪ ብሎ የደነገገው ራሱ መንግስት አይደል? እና መልሶ ሲውጠው ለምንድን ነው ትላለህ እንዴ? ምን ችግር አለው?
እዛ ውስጥ ያሉ ሰዎች ናቸው እዚህም መጥተው ለመደራደር ውሳኔ የወሰኑት።
ምን ችግር አለው? ምን ችግር አለው? አንደኛ አንተ የምትለውን satisfy ለማድረግ ከባድ አይደለም። ቅድም እንዳልኩ ፓርላማ አስገብቶ እኮ ከዛሬ ጀምሮ አንስቻለሁ ሊል ይችላል። ግን ይሄን እንዳይል ደግሞ የቸገሩት ነገሮች ይኖራሉ። What if TPLF ሀሳቡን ቀይሮ እንደገና ቢቀጥል በመንግስት ቦታም ቆመ ማሰብ ይፈልጋልና ጥይት መታኮስ አቁመው ጠረጴዛ ላይ ሲቀመጡ ሊፈታ የሚችል አድርጌ ነው የማስበው።
ድርድር ፊርሽ ቢሆን ጥሩ ጥሩ
ከድርድሩ አንዱ መጀመሪያ አሸባሪ መሆኔን አንሳልኝ ሊል ይችላል እኮ TPLF። Okay አንስቼልሃለሁ፣ አላነሳም በዚህ በዚህ ምክንያት ይባባሉ። እሱ ራሱ part of the negotiation መሆን ይችላል እኮ።
ጥሩ እይታ ነው።
እና ይሄ የሚያስጨንቀንን ነገር መምረጥ አለብን። የቱ ነው የሚያስጨንቀን? እኔ የሚያስጨንቀኝ በየቀኑ እዛ ጋ ይሄን ያህል ሰው ሞተ፣ እዛ ጋ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው እንደዚህ ተጨፈጨፈ፣ አያሳስብም እንዴ?
ይጨንቃል በጣም ከማሳሰብም በላይ
እና ደግሞ ሁልጊዜ ከጀርባ ያለ ምክንያት ተደርጎ የሚነግርህ መንግስት TPLF ነው። ከ TPLF ጋር ሰላም መፍጠር ከቻለ ከዛ ያ ሰበብ ይቀራል ወይ እንድናይ ራሱ እድል ይሰጠናል አይደል? እነሱ ሁለቱ ከታረቁ በኋላ ሁሌ ህወሓት የሚል ይቀጥላል ወይ? ያን እድል ለማየት እንቀንስ ጠላት አይመስልም?
ጥሩ ጥሩ ነው። ጥሩ ውጤታማ እንዲሆንስ ምን ቢደረጉ የሚል ሀሳብ አለ። ምን ይደረግ ውጤታማ እንዲሆን ከዚሁ ሰላምን እንድናገኝና ምን አይነት ቴክኒኮችን እየተከተለ የራስህን ሀሳብ ማለት ነው።
ምንም የመጀመሪያው ነገር ሁለቱም ኃይሎች አንድ የጠረጴዛ ላይ ከተገናኙ በኋላ ሳይስማሙ እንዳይነሱ ነው የምለምናቸው። ምንም ምክንያት ላለመስማማት ሰበብ መሆን የለበትም። ምንም ነገር የፈጁትን ጊዜ ፈጅተው ተነጋግረው ተደራድረው በሁለቱም side ያለው ህዝብ ሰቆቃና እልቂት እንዲያበቃ እንዲያደርጉ ነው የምጠይቀው። ውጤታማ የሚያደርገው አንደኛ በምንም ምክንያት አቋርጣ ለመውጣት በምንም ሰበብ፣ ይሄ የቃቃ ጨዋታ አይደለም። የሚፈጀውን ጊዜ ፈጅቶ በኃይለ ቃልም ተነጋገርክ በለሆሳስ ተነጋግረህ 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 የሆነ መፍትሄ ላይ ለመድረስ ቁርጠኝነት ሊኖራቸው ይገባል። ይሄ ቁርጠኝነት እንዲኖራቸው ደግሞ ሁለቱም የህዝቡ ሰቆቃና እልቂት፣ ችግር ሊያሳስባቸው ይገባል። በሁለቱም ወገን ያለው እልቂት፣ በሁለቱም ወገን ያለው ችግር፣ የሀገሩ መታመስ ሊያሳስባቸው ይገባል። አንዱ በሌላኛው ማሳበቡ አይጠቅምም። በቃ ከተፋረሱ ተፋረሱ ነው። በማ ምክንያት ነው ምንም አይጠቅምም። በቃ መፋረስህ ከየትኛውም ወገን ሁን ለጉዳዩ ተጠያቂ ነው የሚያደርግህ። ተፋርሰሃል። ሰበቡ ምክንያቱ አይጠቅምም። የሚጠቅመው ስምምነቱ ነው። እና በተቻለ መጠን commitment፣ በጣም serious የሆነ ቁርጠኝነት ኖሯቸው እንዲነጋገሩ ነው። ምንም ጉዳይ ከመነጋገር የማይፈታ አለ ብዬ አላስብም። የምትነጋገርበት level እና ከውስጥ ያለ ቅንነትና ቁርጠኝነት ብቻ ነው የሚወስነውና በዚህ መንፈስ እንዲነጋገሩ ነው የማሳስበው።
በየደረጃውም ደግሞ ግልጽ እየሆነ ቢሄድ፣ በየደረጃውም ግልጽነት እየተፈጠረ ቢሄድ ለህዝቡ ለመደገፍ
የሚሰሙኝ ከሆነ። አይ ግልጽነት በየ step ኡ ልክ አይደለም። እኔ አልደግፍም።
አያስፈልግም። እኔ ግን እንደዛ ይመስለኛል።
አሁን ይባላል ምን ማለት መሰለህ፣ ይሄ ስሜታዊ የሆነ ቅስቀሳና እንትን ነገሮችን ለማበላሸት የሚዳርግ ግልጽነት ተገቢ አይደለም። ግልጽነት መሆን ያለበት በየውጤቱ አንጓ ነው ሊነገረን የሚገባው። ገብቷል። ለምሳሌ መገናኘታቸው ሊነገር ይገባል። በምን ጉዳይ ላይ ተነጋገሩ እስኪስማሙ ድረስ ልትሰማ አይገባህም። ምን ያደርግልሃል? ከዛ ልታራግበው ማሰብ ያለብህ ሁሉ ሰው አይደለም የዚህን ሰላም መምጣት የሚፈልግ። የቲፎዞና ይሄ እኮ የእግር ኳስ ጨዋታ አይደለም፣ ጦርነት ነው። You see? እና ለእንትና ነግረህ እያጠቃ ነው ምናምን እየተባልክ በ comment የምታጋግለው መሆን የለበትም። ውይይቱ የደረሱበት ነጥብ ላይ ሲደርሱ በዚህ በዚህ ጉዳይ ተስማምተዋል፣ በዚህ በዚህ ጉዳይ ገና እየተነጋገርን ነው፣ በዚህ በዚህ ጉዳይ እልባት አግኝተናል፣ በዚህ በዚህ ጉዳይ ለዚህ ጊዜ ቀጠሮ ይዘናል። ይሄ understand አደርጋለሁ። Detail እንትናቸው ቢችሉ ሚስጥራዊነቱን መጠበቅ አለባቸው። አሁን እንደማየው መረጃዎች ያፈተልካሉ ምናምን፣ ከዛ ነገሮች ይበላሻሉ፣ አይጠቅምም። እኛም እንደ society፣ እንደ ማህበረሰብ፣ ህዝብም ቢሆን encourage ማድረግ ያለበት ተስማምቶ እንዲነሱ ነው። ማን ያጠቃል፣ ማን ይጠቃል፣ ማን ያሸንፋል፣ ማን ይሸነፋል issue መሆን የለበትም። ይሄ ድርድር ካልተሳካ ሁሉም ነው fail ያደረገው። አለመሳካቱ ሁሉንም ነው የሚጎዳው፣ አይጠቅምም። ስለዚህ በተቻለ መጠን ከተቀመጡበት ጠረጴዛ በቀላሉ ላለመነሳት ቁርጠኝነት እንዲኖራቸው ነው ማሳስበው እንዲሳካ።
ጥሩ። የሀገርን ክብርን ያው ዶክተር ጌዲዮን ጢሞቴዎስ በዚሁ በመግለጫቸው ላይ በድጋሚ የሀገርን ክብርና ጥቅም ባስጠበቀ መልኩ ይደረጋል ነው እያሉ ያሉትና እኔ እዚህ ላይ የሁለት ሀገር ነው ብዬ አላስብም ሁኔታውና በፌዴራልና በአንድ በክልል መንግስት መካከል የተደረገ ጦርነት ነው እና የሀገርን ጥቅም ባስጠበቀ መልኩ የሚለው ላይ እኔ ብዙ የሆነ ግር ያለኝ ነገር አለ እና ያንተ አስተያየት ምንድን ነው?
አይ ለምን እንደዛ እንደተሰማህ አልገባኝም። ምክንያቱም የሀገርን ክብርና ጥቅም ባስጠበቀ መንገድ ስትል የግድ ሀገርና ሀገር አያስፈልግም ነው፣ አያስፈልግም።
ሀገር ሀገር እየመሰለኝ ነው። Okay።
ከምን ተነስተህ ነው? ለምሳሌ የትግራይ ክልላዊ መንግስት ራሱ ይህን ሀሳብ እኮ ሊገዛው ይችላል። የሀገርን ክብርና ጥቅም ላለመጠበቅ ብሎ እንደሚደራደር እርግጠኛ ነህ? ለምንድን ነው እንደ ሁለት ሀገር ያሰብካቸው? ለምንድን ነው ሁለቱም ይሄን ሊያስቡ እንደሚችሉ መገመት ያቃተን? ተረተኛል።
ሁለቱም በአንድነት ሀገርን ማስከበር
ምንም አሁን ሁለቱን እኩያሞች ሀገሮች አድርጎ ከማሰብ ጋር የሚያገናኝ ምንም logical relation አላየውም። አሁን ከምትናገረው ውስጥ የሀገርን ክብርና ጥቅም መጠበቅ በግለሰብ ደረጃም ልታነሳው ትችላለህ፣ በክልል ደረጃ ልታነሳው ትችላለህ፣ በሀገር ደረጃ ልታነሳው ትችላለህ።
እንደዛ ስለታሰበኝ
አይደለም? ለምን ወደዛ ጽንፍ መሄድ አስፈለገ? የሀገርን ክብርና ጥቅም መጠበቅ ስለተባለ necessarily ሱዳን መሰለች ትግራይ ማለት አይደለም።
እንደዛ ነው መሰለኝ።
አይደለም። ከምን ተነስተህ እስቲ ያገናኝልኝ። እስቲ አሁን አንተ ለምሳሌ አገናኝ ብልህ እንዴት ነው የምታገናኘው?
ማለት የሀገርን ክብርና ጥቅም ባስጠበቀ መልኩ እኔ እየተረዳሁት ያለሁት ከህወሓት ኃይሎች ጋር የሚደረገው ድርድር ላይ ይሄኛው የፌዴራል መንግስት የሚወስነው ውሳኔ ምናልባት ማለት የሚደራደርበት ነጥብም ቢሆን ቀሪውን ባለፈው ጦርነት ሲያስነሳ የነበሩትን ሀሳቦች ማስፈጸም፣ ያንን ሳረግ ነው የሀገር ጥቅም አስከበርኩ የሚል እይታ ይመጣበታል የሚል ግምት ነው።
Not necessarily። አየህ አሁን ግምት ነው። ግምትም አልወደው ለዚህ እኮ ነው።
ግምት ነው፣
ግምት ልክ ሊሆን ይችላል፣ ልክ ላይሆን ይችላል።
ላይሆን ይችላል።
አየህ ከመገመት እነሱን መጠየቅ አይቀልም። ምንድነው የሀገርን ክብርና ጥቅም መጠበቅ ነው አሁን issue መሆን ያለበት።
ማን ይነግረናል?
ምን ሲሆን ነው የሀገር ጥቅምና ክብር የሚነካው? አልተብራራም አይደል?
አልተብራራም።
So ባልተብራራ ነገር ውስጥ ምን አነጋገረን? በደፈናው የሀገርን ክብርና ጥቅም መጠበቅ ሲባል እኔ ማስበዋለሁ፣ አንተም ታስበዋለህ። እኔ ለምሳሌ አንተ እንደምታስበው አላሰብኩም።
የተለያየ ነው።
የሀገርን ክብርና ጥቅም መጠበቅ የሚጎዳ ድርድር እኔም አልጠብቅም። ግን ምን ሲሆን ነው የሀገር ክብርና ጥቅም የሚጎዳው ነው ጥያቄው። አላብራሩልንም። ስለዚህ እኔ መጠበቅ አይሻልም? በቃ ብራቮ፣ ልክ ነው። የሀገር ክብርና ጥቅም መጎዳት የለበትም። እኔ ማስበውም ከሆነ ማለት ነው። So ወደ ጠረጴዛ ሲመጡ በዚህ በዚህ ጉዳይ የሀገር ክብርና ጥቅም ሊጎዳ ስለነበረ ትተነዋል፣ or ልንተወው ነው፣ or እንዲህ አይነት ጥያቄ ተነስቷል ብለው ሲነግሩን ያኔ እንደርስበታል። አይሻልም?
ጥሩ ያስማማል። የሆነ ነገር ተገልጾልኛል፣ የተሻለ እይታ ፈጥሮልኛል። ዞሮ ዞሮ ሁለቱ ተስማምተው አንድ ቢሆን እኮ የሀገር ጥቅም ተጠበቀ ለማለት እንችላለን ማለት ነው።
That's it.
ስለዚህ ያም ቢገልጽ አይ ጦርነቱ ሰሞን የነበሩ
That's it. በሌላም side እንይ ነው። Bias ሲኖርህ አስቸጋሪ ነው።
የጦርነቱ ሰሞን የነበሩ ቅስቀሳዎች ተጽዕኖ አርፎብኝ ነው ማለት ነው።
እኔ እሱ ስለሌለብኝ እዛ ላይ
ወደዛ ስቦኝ ነውና አሁን ስትል እውነትም የሀገርን ጥቅም ባስጠበቀ መልኩ ሁለቱም እንዳይገነጠልና ባለው ተስማምቶ ተግባብቶ ወደ ስራ ቢገባ የሀገርን ጥቅም ተከበረ ነው በቃ ትርጉም።
ሲጀመር ለምን ራሱ ስለ TPLF ም ይሁን ስለ ትግራይ ክልላዊ መንግስት ሲነሳ ቶሎ ብሎ ጭንቅላት ላይ አገር የሚለው ለምን ይመጣል?
ለምን ሀገር መሰለ
ለምን ታስበዋለህ? I know እንደዚህ አይነት አስተሳሰብ ያላቸው ሰዎች ከዛም side አሉ፣ ከዚህም side አሉ። ትግራይ ልትገነጠል ነው፣ መገንጠል አለባት የሚሉ ሰዎች እንዳሉ አውቃለሁ።
መሄድ ትችያለሽ ይኖራል።
ግን አሁን ባለው ትኩሳት ውስጥ ሆነ እንደዚህ አይነት ነገሮች ማሰብ ራሱ ምን ያደርጋል? You see አሁን ከደረሰበት ችግር አንጻር አንዳንድ ሰው ብዙ ሊል ይችላል።
ጥሩ ተመልሻለሁ።
So መጀመሪያ ችግሩን appreciate አድርገህ ከችግሩ ነፃ የሚሆንበትን መንገድ ነው መታሰብ ያለበት። ከዛ ልክ ሲረጋጋ ይሄ አሁን የሚያስበውን ያስባል ወይ አብረን የምናየው ነው። አይሻልም?
ጥሩ ያስማማል። ሰዓታችን እየሄደ ነውና ሌላ ተጨማሪ ነገር እናንሳ ወይስ በዚሁ እናቁም የሚለው?
እስቲ በአጠር አድርገን ማንሳት ከቻለን አንሳ። ምንድን ነው?
ጥሩ። አሁን ሌላው ማንሳት የፈለኩት ያው በተለያዩ አካባቢዎች እየተከሰቱ ያሉ የዜጎች ሞት በጣም ከጊዜ ወደ ጊዜ እየጨመረ መጥቷል እና እዚህ ላይ አንዳንድ ሁኔታዎች መንግስትም ኃላፊነቱን እየተወጣ ያለበት መንገድ ላይ ምንድን ነው ያለህ አስተያየት? ማለት እየተለማመድናቸው ነው እና እዚህ ላይ ምን ትላለህ? ምን ቢደረግ ትላለህ? ይሄ ነገር ሊቆም በመጀመሪያ ውይይቶቻችን የተወሰኑ ነገሮችን የነካከናቸው እንዳለ ሆኖ በጣም ከጊዜ ወደ ጊዜ መሻሻል የሚያሳይ ሳይሆን መባባስን የሚያሳይና መባባስን ማሳየቱ ደግሞ የበለጠ ስጋት እየፈጠረብን ያለ ሂደት ስለሆነ እዚህ ላይ የምትለው ነገር ምንድን ነው?
ከዚህ በፊት ከምናገረው የተለየ ነገር ልናገር አልችልም። ምክንያቱም ያሳስባል። ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እየጨመረ ነው።
እከሌ እከሌ ቦታ ማለት ያው ስላልፈለግኩ ነው።
የንጹሐን እልቂት በጣም እየተስፋፋ ነው። የማንነት ጥቃት ነው። ምንም ጥያቄ የለውም። ሰዎች በማንነታቸው ተመርጠው ምንም የማያውቁ ሰዎች እየተገደሉ ነው እዚህም እዛም። አሁን መንግስት ይሄ ጉዳይ አይመለከተኝም ሊል የሚችለው ጉዳይ አይደለም፣ ማንም ቢያደርገው። አሁን አንዳንድ ክርክሮች አሉ። መንግስት ራሱ ነው ይሄን የሚያስፋፋው፣ አይ የለም መንግስት የለበትም ትሰማለህ። እኔ ራሱም ይሁን ራሱም አይሁን መንግስትን ተጠያቂ የሚያደርጉ ነገሮች ናቸው ብዬ ነው የማስበው። ምክንያቱም ይሄ ድንገተኛ አደጋ አይደለም። 4 ዓመት ሙሉ ድንገተኛ ሊሆን አይችልም።
ወቃሽ ነው እንጂ መንግስት ሁሌ እየወቀሰ ለከሌ እከሌ ነው።
4 ዓመት ሙሉ ድንገተኛ ሊሆን አይችልም። ምክንያቱም የደህንነት ስራ individuals እንደኔና እንዳንተ ያሉ ሰዎችን መከታተል አይደለም መሆን ያለበት። ስለ ሀገር ከሆነ የሚታሰበው የት ጋር ችግር ሊነሳ እንደሚችል፣ ማን በማን ላይ ጥቃት ሊፈጥር እንደሚችል ቀድመህ የመገመት ስራ ነው መሆን ያለበት። ቢያንስ መጀመሪያ እንኳን ያልገመትከው ነገር አጋጥሞ ከሆነ ሁለተኛ እንዳይከሰት ተዘጋጅተህ መጠበቅ አለብህ እና ሀገሩን ሰላም ማስጠበቅ፣ የዜጎችን ደህንነት መጠበቅ የመንግስት ኃላፊነት ነው። ሁሌ የምንለው እንትና የሚባል አሸባሪ፣ እንትና የሚባል ተቃዋሚ እያልክ ስም ለማውጣት አይደለም መንግስት የምትሆነው። እንትና የሚባለውንም አሸባሪ፣ እንትና የሚባለውንም ጨፍጫፊ ወይ በኃይል ወይ በድርድር ዝም አስብለህ የዜጎችን ሰላም ለማረጋገጥ ነው መንግስት የምትሆነውና እኔ ከዚህ በፊት በጣም ደጋግመን ያልንበት ስለሆነ ምንም ተጨማሪ ልልበት አልችልም እና አዝናለሁ በየቦታው እየደረሱ ላሉ ችግሮች። ዞሮ ዞሮ ማስመሪያው ማንም ቢፈጽመው መንግስት ከተጠያቂነት አያመልጥም፣ እንደዚህ ብዬ ነው የማስበው።
ኃላፊነት አለበት የሚለውን ነገር ለመጨመር ነው።
ኃላፊነት አለበት።
በዚሁ እንጨርስ። የተለየ ነገር የምትጨምረው ነገር ከሌለ
ምንም የለኝም። ተመልካቾቻችን ከኛ ጋር ያው አብራችሁን ስለቆያችሁ የመጀመሪያ ፕሮግራማችን ነው። ወደፊትም እንቀጥላለን። እንግዲህ I hope እቃዎች ይመለሱልናል ብዬ ተስፋ አድርጋለሁ። የገበያኑ YouTube channel ን subscribe አድርጋችሁ ተከታተሉን። ስናጠፋ አስተያየት ስጡን፣ ስናለማ አረጋግጡልን። ሌሎች ፕሮግራሞችንም የመጀመር ዓላማ አለን። ከኛ ጋራ በየሳምንቱ እንገናኝ። ሰላም።
የዛሬውን በዚሁ ጨርሰናል። እስከ ሳምንት ቸርን ሰንብት።